በላ የበዛው? አላህ ለምንድን ነው መከራችንን ያበዛው? ጥፋታችን ምንድን ነው ብለን አላህን ከመወጀልና አላህን ከመክሰስ በፊት ሁላችንም ሼኩም ቢሆን ዳዒውም ቢሆን ሌላውም ቢሆን ወደ ራሱ ተመልሶ እኔ ከአላህ በእኔና በአላህ መካከል ያለው ጥፋት ምንድን ነው? ظهر الفساد في البر والبحر بما كسبت أيدي الناس በየብሱም በምድሩም ማለት ነው ብክለት ማለት ነው ተስፋፍተዋል ይላል አላህ። ለምን? እነሱ የሰው ልጆች በሰሩት ማለት ነው ስራ፣ በእጃቸው በሰሩት ነገር። እኛ ሙስሊሞችን ሸርቀን ወገርበን በየትኛውም ዓለም እኛ ከዘርም ከቀለምም ከቋንቋም ከምድርም በላይ የሚያስተሳስረን አላህ በእኛ መካከል ያስቀመጠው ተውሂድን ስንይዝ ብቻ ነው። ያ ካልሆነ የአላህ በላ ሁሌም ይቀጥላል። ሁላችንም እንደምናውቀው ዛሬ በዓለማችን ላይ የተለያዩ በላዎች በዝተዋል፣ ሀገራችንንም ጨምሮ። በቅርቡ ሀገራችን እምብዛም የማይታወቅ የመሬት መንቀጥቀጥ፣ ቮልካኖ እና ሌሎች ሌሎችም ነገሮች እየተከሰቱ እያየን ነው። ነገር ግን ሁላችንም ማወቅ ያለብን ዓለማዊ እውቀት የተሰጡ ሰዎች እንደዚህ አይነት ክስተቶችን በተለያየ መንገድ በማየት የራሳቸውን ሐሳብ በትንተና መልክ ሊያስቀምጡ ይችላሉ። እኛ ሙስሊሞች አልሐምዱሊላህ ሳይንስ ቁርአኑና ሐዲሱን እስካልተጋጨና ከቁርአንና ከሐዲስ ጋር እስካልተቃረነ ድረስ እንቀበለዋለን። ለምን ዛሬ ላይ የምናያቸው በርካታ ሳይንቲስቶች ይህንን ደረጃ እንዲበቁ ያደረጉት የሙስሊም ማለት ነው ያኒ ዑለማዎች ናቸው። ይሄ መካድ የለበትም። ነገር ግን ያኒ እነዚህ የዓለማዊ እውቀት የተሰጡ ሰዎች እነዚህ ከጠቀስናቸውን ክስተቶች በሚከሰቱበት ሰዓት የተለያየ ሐሳብ በመስጠት የራሳቸውን ትንታኔ ቢሰጡም፣ ነገር ግን እነሱን ከማመንና እነሱን ከመቀበላችን በፊት አላህ ምን አለ፣ መልእክተኛው ዓለይሂ ሰላቱ ወሰላም ስለ እነዚህ ክስተቶች ምን አሉ የሚለውን ማስቀደም ይኖርብናል። ነቢ ዓለይሂ ሰላቱ ወሰላም በመጨረሻው ዘመን የመሬት መንቀጥቀጥ እንደሚበዛ እና እነዚህን መሰል ነገሮች እንደሚከሰቱ በበርካታ ሐዲሳቸው ተዘግበውልናል። ማወቅ ያለባን ሁላችንም ነቢ ዓለይሂ ሰላቱ ወሰላም ስለ ትንንሹ ስለ ቅያማ ምልክት የተናገሩት አብዛኛው ተከስቷል ማለት ይቻላል። ስለዚህ ዛሬ ሀገራችን ላይ ያየነው ክስተትም ወይንም እዚህ ቁጭ ብለን የሰማነው ነገርም ነቢ ዓለይሂ ሰላቱ ወሰላም ከተካያኒ ካሉት አንዱ ነው። ግን ለምንድን ነው ይሄ የሆነው ነው? ይሄ ለምን ሊፈጸም ቻለ? ዛሬ ዓለማችንና ሀገራችንንም ጨምሮ የወሰድን እንደሆን አላህ ስብሓነሁ ወተዓላ ለእኛ የፈጠራት ምድር ሰፊ ሆና ሳለ በዘር፣ በቀለም፣ በቋንቋ ቀሌት ደም እየተፋሰስን ነው። እኔ በልጥ ይሄ መሬት ለእኔ ነው ላንተ አይገባኝም በማለት አላህ እንድትበቃ አድርጎ የፈጠራትን መሬት የጠበበችን መስሏል እየተባላን ነው። እየተባላን አለ እየተባላን ነው። ለምን ነቢ ዓለይሂ ሰላቱ ወሰላም ሰሂህ በሆነው ዘቢያኒ ዘገባ ውስጥ ነቢዩ ምን አሉ? ላ ተቁሙ ሳዓቱ ሐታ የቅቱለ ረጁሉ አባሁ ወአኻህ። ቅያማ አትቆምም አሉ ነቢ ዓለይሂ ሰላቱ ወሰላም ሰውየው አባቱንና ወንድሙን እስኪገል ድረስ። ዛሬ እኮ በከንቱ ደም እየተፋሰስን ነው አይደል?
አላህ ምድር እንድትበቃ ለማንም እንድትበቃ አድርጎ ነው የፈጠራት። በቋንቋ፣ በቀለም፣ በዘር ተከፋፍለን ማለት ነው ቀሌት ደም እየተፋሰስን ነው። ደም እየተፋሰስን ነው። ሌላው ሀገራችንንም ጨምሮ ዛሬ ነጋዴ የሚባሉ ለገዢው ክፍል ማለት ነው ሀገር ውስጥ የተመረተውን የውጪ ነው በማለት እየዋሹ እያጭበረበሩ እየሸጡ ነው፣ እየሸጡ አይደለም። ሌላው ዛሬ ሀገራችን ላይ ሰዎች ማለት ነው በየቤታቸው ቁርአንን ከፍቶ ከማዳመጥ ይልቅ ቁርአንም ማለት ነው በአናሺድ አልለወጡትም የሚባል ነገር አለ። ቁርአን ሲከፈት ቁርአኑን ላለመስማት ሲባል እባካችሁ እያወራን ነው። ቁርአን ደግሞ ከወሬ ጋር አይሄድም፣ ቁርአን ዝጉ ይባልና ለመደመጥ የተፈለገው ነሺዳ ስለሆነ ነሺዳ በምትኩ ይከፈታል። ዛሬ ወላሂ ሀገራችን ላይ ቁርአን ከሚደመጠው በላይ ነሺድ እየተደመጠ ነው አይደል እንዴ? ዑስማን ኢብኑ አፋን ረዲየላሁ ዐንሁ ስለ ቁርአን ሲናገሩ ምን ይላሉ? ለው ጠሁረት ቁሉቡና ለማ ሸቢዕና ሚን ከላሚላህ። ቀልባችን አላህ በሚፈልገው መልኩ የጠራችና አላህ በሚፈልገው መልኩ የተቀረጸች ብትሆን የአላህን ቁርአን ከማንበብና በአላህ ቁርአን ከመስራት አንጠግብም ነበር አሉ ዑስማን ኢብኑ አፋን። ይህን የሚሉት የነቢዩ ሰለላሁ ዐለይሂ ወሰለም አራተኛው ከሊፋ መላእክት የሚያፍሯቸው ዑስማን ኢብኑ አፋን ነው። እኔና እናንተ ምን እንበል? እነሱ እኮ ይሄንን ሲሉ አይናቸው ከቁርአን ያኒ ማለት ነው ቀና ብሎ አያውቅም። እኛ ዛሬ ላኪን ማለት ነው በሳምንት አይደለም በአመት ቁርአንን ከፍተን ቁጭ ብለን የምንቀራ ሰዎች ቁጥራችን በጣም ትንሽ ነው፣ አላህ ረሕመት ያደረገለት ሰው ሲቀር። ስለዚህ ለምንድን ነው በላይ በዛው? አላህ ለምንድን ነው መከራችንን ያበዛው? ጥፋታችን ምንድን ነው ብለን አላህን ከመወጀልና አላህን ከመክሰስ በፊት ሁላችንም ሼኩም ቢሆን ዳዒውም ቢሆን ሌላውም ቢሆን ወደ ራሱ ተመልሶ እኔ በእኔና በአላህ መካከል ያለው ጥፋት ምንድነው? በእኔና በአላህ ባሮች መካከል ያለው ጥፋት ምንድነው ብሎ መርምሮ ራሱን ማለት ነው ፈትሾ ወደ አላህ እስካልተመለሰ በሱና በአላህ ባሮች መካከል የተበላሸውን ነገር እስካላስተካከለ ድረስ ሁሌም የአላህ ቅጣት ይቀጥላል። ሌላ እኽዋኒ፣ ዛሬ ዘመድ ለዘመድ የተቆራረጠበት ዓለም ላይ ነው አይደለ እንዴ የምንኖረው? ዛሬ ዘመድ ማለት ነው ባዕድ ይቀለዋል ከራሱ ስጋ የበለጠ። ለእከሌ የሚያደርግለትን ማለት ነው ኸይር ለዘመዱ ከማድረግ የበለጠ ማለት ነው ለእከሌ ቢያደርግ ይመልጣል። ዘመድ ተቆራርጧል። ጀርባ ለጀርባ ተሰታቷል። አላህ ማለት ነው የረሂምን ጉዳይ ምን ያክል እንዳከበረው ሁላችንም እናውቃለን፣ እኔንም ጨምሮ። እዚህ ስናገር ማለት ነው በትክክል ረሂምን ቀጥዬ እንዳይመስላችሁ፣ ሁላችንም በዛ ውስጥ ስላለን ነው። ዛሬ ሀገራችንንም ጨምሮ ረሂም ለረሂም የተቆራረጠበት፣ ጀርባ የተሰጣጠበት፣ አላህ አጥብቁና ያዙ ተቀጣጠሉ ያለውን የበጠሰበት ማለት ነው ጊዜ ላይ ነው እየኖርን ያለ ነው፣ አይደለ እንዴ? ሌላው ወደ ሀገራችን እንመለስ። ቮልካኖ፣ የመሬት መንቀጥቀጥ፣ ሁሉ ነገር እንላለን አይደል? ዛሬ ዓሊሞች እውነት አላህ አክብሯቸው ባለው ያክል አክብሮታቸውን እያገኙ ነው? ዓሊም ይከበራል? አላህ ማለት ነው የሰጣቸው ቦታ ታውቆ ይህ የዓሊሞች ቦታ ነው ተብሎ ይከበራሉ። አንድ ማለት ነው ባለ ሀብት በሚመጣበት ሰዓት የሚሰጠው ቦታና አንድ ዓሊም የሚሰጠው ቦታ እውነት እኩል ነው? ሌላ ኢኽዋኒ፣ መሪዎች አላህ ባዘዛቸው መልኩ እችን ምድር እስካልመሩ ድረስ፣ ለሚመሩት ማለት ነው ህዝብ እስካላዘኑ ድረስ፣ ሰዎች ደም ሲፋሰሱ እያዩ ማቆም እየቻሉ እስካላቆሙ ድረስ፣ ተመሪዎችም መሪዎች አላህ ባዘዛቸው መልኩ መርተው እንዳውን እስካልታዘዙና ለመሪያቸው ማለት ነው ታዛዥ ነን እስካላሉ ድረስ የአላህ ቅጣት መቼም ይቀጥላል። ሌላ እኽዋኒ፣ ዛሬ ሀገራችን ላይ ገዳይ ሁሌ ይገላል፣ ተገዳይም ማለት ነው ይሞታል። የሚገለው ኤከሌ ስለላከው ብቻ ለምን እንደሚገል አያውቅም፣ ይገላል። ተገዳዩ ደግሞ ከዛ በላይ ለምን እገደላለሁ የሚለውን ሳያውቅ በግፍ ይገደላል። ይሄን አይደለ እያስተናገድን ያለ ነው? ይሄና ይሄንን መሰሎች ብዙ አሉ። እንቁጠር እናንሳቸው ከተባለ ዛሬ ማለት ነው እውነት ከተናገርን ሪባን ሳናፍርበት ደረታችንን ነፍተን ዛሬ ሪባን እየበላን በሪባ እየሰራን አይደል? አላህ ረሕመት ያደረገለት ሲቀር ስለ ሪባ አላህ በቁርአኑ ሲናገር ፈእዘኑ ቢሐርብ ሚን አላህ፣ ዚና ያኒ ማለት ነው ሪባን የምትበሉና በሪባ ያኒ ማለት ነው የምትገበያዩ ከሆነ፣ ህይወታችሁ በሪባ ጋር የተያያዘ እንደሆን ውጊያችሁ ከሌላ ጋር አይደለም ከኔ ጋር ነው ብሎ ያስጠነቀቀውን እንደ ተራና እንደ ትንሽ ነገር አይተን ቦታ ሳንስጦ እየሰራንበት አይደለም? ዛሬ በገንዘቦቻቸው ውስጥ አላህ ማለት ነው የድሃ ሐቅ ያደረገውን ዘካ በትክክል ይህ የአላህ በእኔ ገንዘብ ውስጥ ያስቀመጠው የምስኪኖች ሐቅ ነው ብሎ የሚያወጣ ቁጥሩ አላነሰም። ዘካ በትክክል እየወጣ ነው? እየወጣ ነው አይደለም? እኽዋን፣ እነዚህና እነዚህን እንቁጠር ካልን ብዙ ናቸው ወላሂ። እንደውም አላህ በእኛ ስራ በእያንዳንዱ እኛ በምንሰራው ስራ ቢይዘን ኖሮ ወላሂ ማንም እዚች ምድር ላይ ተራምዶ ባልሄደ። لذا يقول ربي جل وعلا ولو يؤاخذ الناس بما كسبوا لما ترك على ظهرها من دابة። አላህ ማለት ነው የሰው ልጆች በሚሰሩት ነገር ሁላ ቢይዛቸው ኖሮ ማንኛውም ህይወት ያለው ነገር በዚች ምድር ላይ ቆሞ ባልሄደ ይላል። ላኪን አላህ በሌላው ማለት ነው ሱራ ውስጥ ምን ይላል? ወየዕፉ ዐን ከሲር። ብዙ እያበላሻችሁ፣ ብዙ እያጠፋችሁ፣ ብዙ ማለት ነው የኔን ድንበርን እየጣሳችሁ፣ ነገር ግን አብዛኛውን ይቅር ብያችኋለሁ ይለናል ረቡና ያኒ ስብሓነሁ ወተዓላ ረሕመቱ ሰፊ ስለሆነ። ስለዚህ እኽዋኒ፣ መሬት መንቀጥቀጥ፣ ቮልካኖ፣ ሌላውም በላ አያጅበን። አላህ እንደሚለው ማለት ነው የራሳችን የእጃችን ስራ ነው። لذا يقول ربي جل وعلا ظهر الفساد في البر والبحر بما كسبت أيدي الناس። በየብሱም በምድሩም ማለት ነው ብክለት ማለት ነው ተስፋፍተዋል ይላል አላህ። ለምን? እነሱ የሰው ልጆች በሰሩት ማለት ነው ስራ፣ በእጃቸው በሰሩት ነገር። ስለዚህ ሌላን ከመገሰስ፣ ሌላን ጣት ላይ ማለት ነው ወደ ሌላ ከመቀሰር በፊት ልበን አሁንም ደግሜ ልበላችሁ፣ በእኛና በአላህ መካከል እያንዳንዳችን፣ በእኛና በአላህ ማለት ነው ፍጥረቶች መካከል እያንዳንዳችን የተበላሸ ነገር አለ። እኔ እዚህ ቁጭ ብዬ ስናገር ማሻአላህ ልትሉ ትችላላችሁ። አላህ ብቻ ነው የሁላችንም የሚያውቁ አይደለ እንዴ? ኢማሙ አሕመድ ረሕመቱላሂ ዐለይህ እንደሚሉት ነህኑ ቀውሙ መሳኪን ወለውላ ሲትሩላህ፣ እኛ እኮ በጣም ምስኪን ሰዎች ነን። የአላህ ስብሓነሁ ወተዓላ ረሕመትና የአላህ ማለት ነው መሸፈን በእኛ ላይ ባኖር ይላሉ። ይህንን የሚሉት ኢማሙ አሕመድ ናቸው። እኔና እናንተ ምን እንበል ወላሂ። ስለዚህ ይሄ እንደዚህ የሚለው ጣት እነ እከሌ የሚለው ጣት ወላሂ ሁላችንም ወደ ራሳችን እንመልስ። በእኔና በእኛና በአላህ መካከል ሁላችንም የሆነ ያጠፋነው ነገር አለ። በእኛና በአላህ በባሮች መካከል ሁላችንም ያጠፋነው ነገር አለ። እኔ በእኔና በአላህ መካከል ያለውን ሳስተካክል፣ ሁላችንም በእኛና በአላህ መካከል የጠፋውን ነገር ማስተካከል ስንችል፣ ሁላችንም በእኛና በአላህ ባሮች መካከል ያለውን ነገር የጠፋውን ነገር ማስተካከል ስንችል፣ ወላሂ ወደድንም ጠላንም ምድር በበረከት ትሞላለች። እኔ ያልኩት አይደለም፣ ቁርአን ነው። ወለው አመነ አህሉል ቁራ ወተቀው ለፈተሕና ዐለይሂም በረካት ሰማኢ ወልአርድ። እኛን በትክክል በእኛ አምነው እኛ እንዳልናቸው በትክክል ማለት ነው የኔ ባሮች እኔም ቢፈሩ ለፈተሕና ዐለይሂም በረካት ሰማኢ ወልአርድ፣ የሰባቱን ማለት ነው በረከ የሰባቱን ሰማይ በረከትና የሰባቱን የምድር በረከትን እንከፍትላቸው ነበር ይላል። ግን ያንን ያላደረግነው በእኔና በነሱ በእኔና በባሮቼ መካከል ያጠፉት ነገር አለ እያለን ነው አላህ Subhanahu Wa Ta'ala። ስለዚህ ኢኽዋኔ እንደውም እኮ አላህ አዝኖልናል። እዛ ዛሬ ካሊፎርኒያ ላይ ያለው በላ ለኛ አለመድረሱና አለመምጣቱ ምን ጋራንቲ አለን? አለን እንዴ? የለንም። ቅድም ያልኳቸው ነገራት ውስጥ ሁላችንም በከፊል ውስጥ ባንኖርም በከፊል ውስጥ ልንኖር ስለምንችል ሁላችንም ራሳችንን እንፈትሽ። የአላህ Subhanahu Wa Ta'ala ቅጣት ሩቅ አይደለም። እና ኢንሻአላህ ተዓላ አላህ Subhanahu Wa Ta'ala በአላህ በእኛና በአላህ መካከል ያጠፋነውን ከሚያስተካክሉት አላህ ያድርገን። በእኛና በአላህ Subhanahu Wa Ta'ala ባሮች መካከል ያጠፋነውን ነገር የምናስተካክል አላህ ያድርገን። በቅድም በጠቀስነው ውስጥ በከፊል ውስጥ ኖረን በከፊል ውስጥ ያሌለን እንደሆነም ባለንበት ነገር አላህ ይቅር ይበለን። አላህ ማለት ነው ባሌለብን ባሌለን ውስጥም አላህ አይጨምረን። አላህ Subhanahu Wa Ta'ala ለሀገራችን ሰላም ይስጣት። ሌላው ሀገር ጠግቦ ተመችቶት እንደሚኖረው ሁላ አገራችንንም የዛ እድልና እጣን አላህ Subhanahu Wa Ta'ala ይስጣት። ሰዎች ሰላምን ናፍቀዋል አይደለ እንዴ? ግን ቅድም እንዳልኳችሁ ምድር አላህ ሰፊ አድርጓት ፈጥሯት ሳለ መፍሰስ ያለበት ያሌለበት ያኒ በሰላም መኖር ደማቸው ማለት ነው መፍሰስ ያሌለበት በግፍ ደማቸው እየፈሰሰ ነው። ታዲያ አላህ ሊያዝንልን ይችላል እንዴ? ይችላል እንዴ? ወላሂ ምድር እኮ ሰፊ ናት፣ ትበቃናለች። ቋንቋ፣ ዘር፣ ቀለም አላህ ልንተዋወቅበት እንጂ እኔ አንተን ልበልጣለሁ እበልጥበታለሁ ብሎ የፈጠረው ነገር አይደለም። በዚህ ማለት ነው ምንኩራራና በዚህ መንገድ ምንሄድ ከሆነ ነገ አላህ ዘንድ የሚጠብቀን የከፋ ነው። ዛሬ እኮ ወላሂ ሙስሊም ወንድሞ ሌላ ዘር ሙስሊም ወንድሙን ማለት ነው ካገኘ እንደ ሙስሊም ወንድሙ አይቆጥረው። ዘር አለ፣ ቀለም አለ፣ ሀገር አለ፣ ይሄን ያስበልጣል ወላሂ። ላኪን እኛ ሙስሊሞችን ሸርቀን ወገርበን በየትኛውም ዓለም እኛ ከዘርም ከቀለምም ከቋንቋም ከምድርም በላይ የሚያስተሳስረን አላህ በእኛ መካከል ያስቀመጠው ተውሂድን ስንይዝ ብቻ ነው። ያ ካልሆነ የአላህ በላ ሁሌም ይቀጥላል። በመጨረሻ ኢኽዋኔ ሀገራችንና ሌሎች ሀገራት ፍዳቸውን እያዩ ያሉት ለምን እንደሆነ ታውቃላችሁ? ንጹህ ከሚባለው ተውሂድ ሸሽተን አላህ ማይፈልገው አላህ መንገድ ያላደረገውን ቢድዓ ማለት ነው በተውሂድ መከያኒ ምትክ አስቀምጠን እየሰራንበት ስላለ ነው።
ወደ ተውሂድም እስካልተመለስን፣ ወደ ቁርአንና ወደ ነቢዩ አስተምሮ እስካልተመለስን ድረስ የአላህ ስብሓነሁ ወተዓላ ቅጣት ከኛ ይርቃል ብለን አናስብ። አላህ ስብሓነሁ ወተዓላ ሁላችንንም ይውደደን። አላህ ሰላም ላጡት ሁላ ሰላም ይስጣቸው። በዚህ ሰዓት ሁሌ ዱዓ እንደምናረገው ወላሂ እኽዋኒ በቤቱ ቁጭ ብሎ ወይንም አላህ ብቻ በሚያውቀው ቦታ ብቻ ቁጭ ብሎ አላህ ሆይ ተጨንቄያለሁ፣ ተጠብቤያለሁ፣ ይሄን ሆኛለሁ ብሎ ሮሯቸው የሚያሰሙ ብዙ ወንድምና እህት አላቸው። አላህ ዱዓቸውን ይስማላቸው። አላህ ካሉበት ችግር ያላቃቸው። አላህ ስለሮሯቸው ማለት ነው ምላሹን ይስጣቸው። የታመሙ ሙስሊሞችን ሁሉ አላህ ይፈውሳቸው። የተራቡ የተጠሙትን ሁሉ አላህ ያብላቸው ያጠጣቸው። በመያኒ በየሆስፒታሉ ሁላ የሚሳቃዩትን ሁላ አላህ አፊያ ይስጣቸው። በግፍ የታሰሩ ሙስሊሞችን፣ ዓሊሞችን፣ ዱዓቶችን ከያሉበት እስር ቤት አላህ ስብሓነሁ ወተዓላ ያወጣቸው። እኛንም ሁላችንም ቀልባችን የተበታተነ ሳይሆን ቀልባችን በቁርአንና ሱና ላይ ተሰባስቦ እንደ አንድ አካል ነቢዩ እንዳሉት አብረን ከሚኖሩ ሰዎች አላህ ስብሓነሁ ወተዓላ ያድርገን። በዚህ ሰዓት በወሊድ ላይ ያሉ እህቶቻችንን ሁላ በሰላም ይገላግላቸው። በዚህ ሰዓት ወደ ቀብር የሄዱትን ሁላ አላህ የቀብርም ማለት ነው ጥያቄ ያግራላቸው። በሞት ላይ ያሉትን ሁላ አላህ የጣረ ሞትን አላህ ያግራላቸው። هذا وبالله التوفيق وصلى الله على نبينا محمد وعلى آله وصحبه.